እህት ሃይማኖት ደስታ በቤች ኢንተርናሽናል ሆቴል በተደረገላት ጸሎት ከአጋንንት እስራት ነጻ ወጥታለች። እንዲሁም የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን በነገሯት ትንቢታዊ መልእክት መሰረት ተይዞባት የነበረው ቤት ተለቆላታል። የአምላካችን የእግዚአብሔር ስም ብሩክ ይሁን።
አንድ ድገም፣ አሁንም በል የመጨረሻ ሄደ መጨረሻ ብድግ በይ።
ወይ
አይዞሽ።
እኔ እግዚአብሔር ሰው እዚህ ቤት ከገባሁ ጀምሮ ደረጃውን ሁሉ አይኔ መቼ ነው የሚጠራኝ እያልኩኝ ነበር፣ ግን እሷ ሰበብ ሆነች ዛሬ።
አንቺ የጌታ ነሽ። ደህንነት ትምህርት ጀምሪያለሽ። ታሪክሽ አበቃ። ሰምተሽኛል? ጌታ ይባርክሽ። ታሪክሽ ሁሉ ነው የተቀየረው። ጨብጭ። ጌታ ይባርክሽ። ተባረኪ።
እሺ፣ እኔ የመጣሁት ከዚሁ ከአዲስ አበባ ነው። ስሜ ሃይማኖት ደስታ ይባላል። በኢንተርናሽናል በቢኤች ሆቴል ውስጥ ሰራተኛ ነበርኩኝ እና ከ7 ወር በፊት የነበርኩት ከነ ቤተሰቤ ሌላ እምነት ውስጥ ነበርኩኝ። እግዚአብሔር እኔ ፈልጌው አይደለም ያገኘኝ፣ እሱ ነው ፈልጎ ያገኘኝ የምለው። መጀመሪያ ያው በዛ እምነት ውስጥ ሆኜ ያው ያ የቢኤች ሆቴል እግዚአብሔር ሰው guest house ነው። ሰዎች እየመጡ እየተጸለየላቸው ብዙ ታሪክ ብዙ ታምር ያለውኝ። መጀመሪያ ወደ ታምሩ አልገባም። እግዚአብሔር እኔን መጀመሪያ አስተማረኝ። እዛ ውስጥ ወደ 7 ወር ነው የሰራሁትኝ። ምንድን ነው ያስተማረኝ? ሰዎች እዛ ጋር እንዴት ሆነው መጥተው እንዴት ሆነው እንደሚሄዱ ብዙ የእግዚአብሔርን ታሪክ በእግዚአብሔር ሰው በነቢይ ኤርሚያስ ሁሴን ሊያልፎ መንፈስ ቅዱስ ምን አይነት ስራ እንደሚሰራ እዛ ቤት ከ7 ወር በላይ አየሁኝ። መጀመሪያ እግዚአብሔር አስተማረኝ እንዴት ሆነው በተለይ ትልቁ ቀኔ ገብቼ እቤት ያወራሁበት ቀን አንድ እናታችን አሁንም እዚሁ በመሀላችን ይገኛሉ። እንዴት ሆነው ተይዘው ወጥተው ከአምስተኛ ፎቅ ላይ እንዴት ሆነው እንደወረዱ የዛን ቀን ተንበርክኬ የምሰራበት ቦታ አለቀስኩኝ። እግዚአብሔር ምን አይነት ስራ እንደሰራ ማለት ነው። እና እግዚአብሔር ሆይ እል ነበር ስገባ። እኔ ምንም እዛ ቤት ውስጥ የምለምነው ነገር የለም። በቃ እግዚአብሔር ሆይ እኔንም አንድ ቀን ታስበኛለህ እለዋለሁኝ። ለምን ችግር ነበረብኝ። ያ ችግሬ ምንድን ነው? የምኖርበት ቤት የቤተሰብ ቤት ነው እና እነሱ በሕይወት የሉም። መታወቂያ ላድስ ወደ ቀበሌ በሚሄድበት ጊዜ ቤቱ ላንቺ አይገባም፣ ታግዷል፣ መታወቂያ ምንም አይነት ነገር ማግኘት አትችይም ተባልኩኝ። ከዛ እንዴት ነው የማልችለው ስል ሄደሽ ቤቶች አስተዳደር ጠይቅ ያሉኝ። ሄድኩኝ ቤቶች ኮንስትራክሽን አይገባም ላንቺ፣ ስለዚህ በቅርቡ ቤቱን ታስረክቢናለሽ አለኝ የቤቶች ኮንስትራክሽን ኃላፊው። እሺ ብዬ ስቄ ወጣውኝ። በቃ ምንም ማለት አልቻልኩኝም። ወጣው ስራዬን እየሰራው ለስራ ባልደረቦቼም እየነገርኳቸው አልፌ ለመሄድ አለቃዬን አስፈቅጄ በነጋታው አልፌ ወደ ክፍለ ከተማ ሄድኩኝ። ስሄድም ለሶስተኛ ወገን መተላለፍ ስለማይችል የስም ለውጥ ደግሞ ከሌለ ቅጽ ላይ ላለ ሰው ብቻ ቤት አይተላለፍም፣ መታወቂያም አንሰጥም፣ ታግዷል አሉኝ። እሺ ብዬ ተመልሼ የመጣው ስራዬን እየሰራው እግዚአብሔርን እየለመንኩኝ በቃ እንግዲህ እግዚአብሔር ያውቃል ማረፊያም ካሳጣኝ ብዬ ያው አምላኬን መለመን ጀመርኩኝ። ከዛ እህቴ ትታመማለች። አንድ ጎረቤቴ በጌታ ያለች አንቺ ዋናው ቦታ ቁጭ ብለሽ ለምንድን ነው የማትወስጃት? ይዘሻት ከአንዱ ሐኪም ቤት አንዱ ሐኪም ቤት ለምን ትሄዳላችሁ? ሰው ከየትና የት ከክፍለ ሀገር መጥቶ እዛ ጋ አድሮ ውሎ ተፈውሶ እየሄደ እያየሽ እንዴት ብላ አለችኝ። ከዛ ለእህቴም ቀጥታ አልነገርኳትኝም።
እሺ ቆይ እስኪ መጀመሪያ ታምሩን ትይ። እኔ እዛ ጋር ቀጥታ ነው የማየው። በተለይ የዘይት ቀን ፊት ለፊቴ ነው። እኔ ራሴ ያ ቀን ይናፍቀኛል። ለምን ሰው መጥቶ ድኖ ሲሄድ በጣም ነው ያ ቀን የሚናፍቀኝ። በየሁለት ቀኑ የዘይት ቀን ነበረ እና ቆይ እስኪ ብዬ ከካሜራማኑ እስኪ የቻናሉን ቁጥር ስጠኝ ብዬ ሰጠዋትኝ። በቃ እሷም ማየት ጀመረች። በቃ እዛው ኢንተርናሽናል ሆቴል guest house ግቢ አልኳትኝ። ከዛ ቀን ያስኩላት ገባች። ግንቦት 14 ነው የገባችው። ግንቦት 16 የጸሎት የእግዚአብሔር ሰው ነብይ ኤርሚያስ ቢሮ ውስጥ አንዳንድ ሰው የሚያናግሩበት ቀን ነው። ገባች። ከዛ እኔ አላቅም፣ የኔን ፎቶ በልጆቿ መሀል ይዛለች ልታጸልይልኝ። እኔም እሷም የሌላ እምነት ተከታይ ነን። እኔ እዛ ጋር የእግዚአብሔርን ታሪክ ታምራ ያለውኝ እንጂ አንድም ቀን ወደ ጌታ እመጣለሁ ብዬ ያሰብኩበት ቀን የለም ነበር። እና መሀል ላይ ልታዘዝ ስጠራ ተጠራው ብዬ ነበር ያሰብኩትኝ። ለምን የእግዚአብሔር ሰው በቃ ነብይ ኤርሚያስ በእሷ ምክንያት ወይ ታማ እዛ ጋ ወይ ድና ይጠሩኝ ይሆን እያልኩኝ እሷ ወረፋ እየጠበቀች ነው። ስሄድ ለሌላ ነው፣ ውይ የተጠራው መስሎኝ ብዬ አገልጋዮቹን አናግሬ ተመለስኩኝ። ያም ሆኖ ከ20 ደቂቃ በኋላ ተጠራውኝ። ይጠራሻል ተብዬ ወደ ቢሮ ስሄድ እሷ ተንበርክካለች። ነይ አለኝ። ጌታን መቀበል ትፈልጊያለሽ ሲለኝ አዎ ነው ያልኩትኝ በአንድ አፍ። ከዛ ተንበርከክ ያለኝ በእኔ ላይ ብዙ ነገር የዘጋብኝን ድግምት የሚባል ነገር በጸጉሬ የተሰራ ነበረ፣ በልቤ የተሰራ ነበረ፣ ይታወቀኛል። ጸለየልኝ። ወዲያውኑ እኔም እሷም ነፃ ወጣን። ለእሷም ጸልዮላት ነበር እኔ ከመግባቴ በፊት፣ እኔም እሷም ነፃ ወጣን።
አንድ ድገም፣ አሁንም በል የመጨረሻ ሄደ መጨረሻ ብድግ በይ።
ወይ
አይዞሽ።
እኔ የእግዚአብሔር ሰው እዚህ ቤት ከገባሁ ጀምሮ ደረጃውን ሁሉ አይኔ መቼ ነው የሚጠራኝ እያልኩኝ ነበር፣ ግን እሷ ሰበብ ሆነች። ዛሬ
አንቺ የጌታ ነሽ። ደህንነት ትምህርት ትጀምሪያለሽ። ታሪክሽ አበቃ። ሰምተሽኛል? ጌታ ይባርክሽ። ታሪክሽ ሁሉ ነው የተቀየረው። ጨብጭ። ጌታ ይባርክሽ። ተባረኪ።
ከዛ የክሩ የቀጠነ ነገር ይታየኛል፣ የቤት ነገር አለን። ያን ቤት እኔ ስሙ በእኔ ከዞረ በኋላ ማከራየት ነበር የምፈልገው። ለምን ብዙ ነገር ሰርቼ አልተሳካልኝም ነበር የራሴን ስራዎች። ከዛን ክሩ የሳሳ ነገር ይታየኛል የቤት ነገር ብሎ ሲለኝ፣ አዎ ቤት እንደዚህ እንደዚህ አይነት ችግር ነበረብኝ፣ አሁንም መንገድ ላይ ነው ያለው። እንግዲህ process ኡ ምንም ያለቀ ነገር የለም አልኩት። ክሩ ቀጥኗል፣ ሁለት ሰዎች ይዘውታል አለኝ እና በዚህ ሰሞን ያልቃል አለኝ። እሺ አልኩኝ። ያ ቤት አይከራየም፣ እግዚአብሔር ታሪክ ቀይሯል፣ መቀየሪያችሁ ሆኗል እና መቀየሪያሽ ነው ያ ቤት አንቺ ነሽ የምትሰሪበት ብሎ ሲለኝ በዛን ሰዓት እኔ እንዴት ሆኖ እንዴት ገና ሳያልቅ እያልኩኝ ውስጤ በጣም ብቻዬን አወራ ነበረ። ከዛ ጸለየልን፣ አሜን ብለን ወጣን። እግዚአብሔር ይመስገን። አርብ ቀን ነበረ ግንቦት 16። ሰኞ ዕለት መመሪያው ወርዷል፣ መተሽ ቤትሽን በስምሽ አዘዋውሪ ተብዬ ተጠራውኝ ከቀበሌ። መተሽ አዘዋውሪ አሉኝ። እግዚአብሔር ሆይ ስራህን ጀመርክ፣ እኔ አልለመንኩትም፣ ራስን የጠራኸኝ ራስህ ጨርሰው ብዬ ፍቃድም ብዙ አብዝቼ ስለነበረ ላለማስፈቀድ ችላ እያልኩኝ ሳምንት ቆየው። ራሱ ያ በቅርብ ቀን ታስረክቢናለሽ ያለኝ የቤቶች ኮንስትራክሽን ኃላፊ እቤት ድረስ አንኳኩቶ እቤት ላለች ለምታገለግል ልጅ መልእክት ንገሪያት መታ ስሟን ትቀይር ብሎ ሄደ። ስገባ ይህ መልእክት ደረሰኝ።
ስገባ የመልእክት ደረሰኝ። ከዛ ሄጄ አስቀየርኩኝ። እነሱ ጋር ኮፒ ማድረግ ስለነበረብኝ አንድ ቀሪ እነሱ ጋር አስቀመጥኩኝ። ወዲያውኑ ወደ ንግድ ቤት ማድረግ እችላለሁ ወይ ብዬ ስለው መብትሽ ነው፣ አሁኑኑ ጀምሩላት አላቸው። ከዛ አለቀ። የንግድ ፍቃዱን የባለፈው ሶስተኛ ሳምንት ሰኞ ቀን ጨረስኩኝ። የ15 ቀን ደግሞ አምጥቼ ለእግዚአብሔር ሰው ለነብይ ኤርሚያስ ጨርሼ በራሴ ስም ምግብ ቤት ከፍቼ ይኸው ፍቃዱን ይዤ ነው የንግድ ፍቃዱን ያለሁትኝ። እግዚአብሔር ምንም የምለው ነገር የለም። ይህን ሁሉ እኔ ሳልፈልገው እሱ ለፈለገኝ አምላክ አመስግኑልኝ እላለሁ። የራሴንም ስራ ሱፐር ማርኬት ነገር እንደ ሱቅ ሰፋ አድርጌ ከፍቼም አልሆነልኝም ነበረ። ከዛም በኋላ ቤት ውስጥ የባልትና ስራዎች እሰራለሁኝ። ያም ብዙ በቃ የተሟላ ነገር አልነበረም እና ቀጥታ ወደዚህ እኔ እግዚአብሔር ስራውን ፈልጌ ሳይሆን እግዚአብሔር ፈልጎኝ እንደጠራኝ ነው የማስበው። ወደዚህ ቤት ምንድነው የመጀመሪያ በሰው ነው የመጣሁትኝ ወደ ቢኤች ሆቴል ኢንተርናሽናል። ርቀቱን ስመጣ አየሁትኝ፣ ሰዓቱም በቃ ሁለት ነገር ያልተመቹኝ ነገሮች ነበሩ። ከዛ ውይ አይ በቃ ይቅርብኝ ይቅርብኝ እያልኩኝ ግን እግዚአብሔር ሊተወኝ ስላልፈለገ ስራውን ጀመርኩኝ። ከዛ ያው ስራውን እስከ ሰኔ ድረስ ወደ 8 ወር በላይ ነው፣ እስከ ሰኔ ድረስ እሰራ ነበረ እና ያው ከዛም በፊት ምንም የተሳካ ነገር አልነበረም። እኔም እስኪ ከቤት ልውጣ በማለት ነበረ ስራውን የጀመርኩትኝ። ግን እግዚአብሔር ያዘጋጀልኝ ነገር ነበረ። ቀጥታ እንደመጣው አይደለም እኔ ጌታን የተቀበልኩት። ቀጥታ መጥቼ ስራውን እየሰራው የእግዚአብሔርን ስራ ብዙ ነገር ተማርኩኝ። ቀን በቀን እለት በእለት ብዙ ታሪክ ነው ያየሁትኝ፣ በጣም ብዙ ታሪክ። እና ገብቼም ያንን ነገር ነው እህቴ እዛ ቤት እኮ ካንሰር ጉንፋን ነው፣ ጉንፋን እንኳን 2 ቀንና 3 ቀን ይፈጅብናል፣ የደቂቃ ነው ካንሰር እንዲህ የደቂቃ ነው። በቃ የእግዚአብሔር ሰው ነብይ ኤርሚያስ ላይ ያደረ እግዚአብሔር ለሱ የሰጠው ጸጋ ትልቅ ነው እና ወዲያው እንዲህ አይነት ሰዎች እለት በእለት ማታ ገብቼ የማወራው የየዕለቱን ነገር ነበረ እና እግዚአብሔር እኔንም ለማስተማር ስለፈለገ ነው ላለውኝ። ለእግዚአብሔር ሰው ለነብይ ኤርሚያስ ሁሴንም ትልቅ ጸጋውን ሰጥቶታል። ከዚህ የበለጠ እግዚአብሔር ይባርከው ሙሉ ቤተሰቡን፣ እሱም ብቻ አይደለም ሙሉ ቤተሰቡ መልካም ቤተሰብ ነው ከነሰራተኞቹ እህት ወንድም ሁሉ ሆነውኝ ነው እስካሁን ድረስ የቆየሁትኝ። በጠቅላላ ከቢኤች ሆቴል ኢንተርናሽናል ሆቴል ጀምሮ እዚህ እስካሉ አገልጋዮች ድረስ እጅግ በጣም አመሰግናለሁኝ ብዬ እላለሁ።
አከራየዋለሁ እስቲ አንድ መልእክት ከእግዚአብሔር ዘንድ መጥቶልሽ ነበር። ምን ነበር?
አታከራዩም፣ እግዚአብሔር ገና ብዙ ስራ አለው ነው ያለኝ። አታከራዩም እና ቤቱ ልክ ስጨርሺ ንገሪኝ አለኝ። ምንድነው ማለት እኔ በወቅቱ ስላላሰብኩኝ ይህ ቤት ስሙም ከዞረ ንግድ ፍቃድም ከወጣ በኋላ ምንድን ነው የማደርገው የሚል ውስጤ ጥያቄ ላይ ነበረ። ከዛ እዛው ቢኤች ሆቴል ኢንተርናሽናል የእግዚአብሔር ሰው ነብይ ኤርሚያስ ከቢሮ ሲወጣ አግኝቼ አናገርኩትኝ። ስጨርሺ ንገሪኝ አለኝ። እንግዲህ እኔ ያልታየኝ እሱ የታየው ነገር ሆኖ ነው ይኸው አልቆ የዛሬ 15 ቀን ይዤለት መጣሁ። ዛሬ ደግሞ ለምስክርነት በቃሁኝ።
ጌታ ይባረክ። ስራ እንዴት ነው?
እግዚአብሔር ይመስገን። ከባለፈው መጥቼ ደግሞ ንግድ ፍቃዱን ካጸለይኩበት በኋላ ደግሞ ምንም መናገር አልችልም። በጣም ለውጥ አለው። ከጀመርኩበት በኋላ ራሱ አሁን በዚች 15 ቀን ውስጥ እጅግ በጣም ለውጥ አለው። ከቤተሰቤ ጋር እያወራሁበት ነው ያለሁትኝ። አሜን አሜን።
ይሆናል ያላልሽው ነገር ነው ሆኖ ያገኘሽው በአጭር ጊዜ። ይህንን ታላቅ ጌታ ምን ትይዋለሽ?
እኔ ሳልፈልገው የፈለገኝን ጌታ እጅግ በጣም አድርጌ አመሰግነዋለሁ። አሁንም ገና ብዙ ስራ አለው በእኔ ላይ በቤተሰቤም ላይ አሁንም እጠብቃለሁኝ። እግዚአብሔር ደግሞ አያሳፍረኝም ብዬ እላለሁኝ። በቃ እኔ ከዚህ በላይ ምንም የምለው ነገር የለም። ጌታን አመስግኑልኝ። እግዚአብሔር ይመስገን። እኔ እግዚአብሔርን እንግዲህ እኔ ሳልፈልገው እሱ የፈለገኝን እኔ መማሪያ መሆን እችላለሁ። እዚህ ጋር ለምን እኔ ምን አንድ ቀን ቢኤች ሆቴል ኢንተርናሽናል ሆቴል ውስጥ አንድ ቀን እግዚአብሔርን በእግዚአብሔር ሰው አማካኝነት እግዚአብሔርን አገኘዋለሁ ብዬ አስቤ አላቅም። ለምን እምነቴም ሌላ ስለነበረ ማለት ነው። እና እግዚአብሔር ሳልፈልገው የፈለገኝን አምላክ እንግዲህ እንኳን ጠርታችሁት እዚህ ጋር ድንገት ለምነውት ይሆናል ሄደው መጥተው እስካሁን ድረስ ለምስክርነት የቀረቡት። እኔ ግን ሳልጠይቀው ሳልጠራው የደረሰልኝን አምላክ እንግዲህ እግዚአብሔር ይመስገን ክብሩ ይስፋ ብዬ ይላለሁኝ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።